አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ጤና ይስጥልን፣ እንደምናላችሁ አድማጮቻችን፣ ይህ የአባይ ሚዲያ ዜና ነው። ከዜናው ጋር ነጻነት ባይ። በቅድሚያም አርዕስተ ዜና። አቶ ስብሐት ነጋን ጨምሮ ሌሎች ባለስልጣናት በጡረታ እንዲገለሉ ተወሰነ። በህወሓት ድርጅት ውስጥ ፈላጭ ቆራጭ እንደሆኑ የሚነገርላቸው አቶ ስብሐት ነጋ ወይም በተለምዶ አቦይ ስብሐት በጠቅላይ ሚኒስትሩ ትዕዛዝ ጡረታ እንዲወጡ መደረጉ ተገለጸ። ባሳለፍነው 27 ዓመታት በህወሓት ውስጥ ቁልፍ ቦታ ይዘው የቆዩትና በኢትዮጵያ ከታዩት የመብት ረገጣዎች ጋር ስማቸው በተደጋጋሚ የሚነሳው አቶ ስብሐት ነጋ በኦህዴዱ ዶክተር አብይ አህመድ ሊቀመንበርነት ከሚመራው ከኢህአዴግ ድርጅት ውስጥ እንዲወጡ ተደርገዋል። ከአቶ ስብሐት ነጋ በተጨማሪ ሌሎች ባለስልጣናትም በጠቅላይ ሚኒስትሩ ትዕዛዝ በጡረታ እንዲሰናበቱ መደረጋቸውም ለመረዳት ተችሏል። ለረጅም ጊዜያት በስልጣን ላይ የነበሩት ዶክተር ካሱ ኢላላም የዚሁ የጡረታ ወጀብ ሰለባ መሆናቸው ሲታወቅ፣ በንግድና ኢንዱስትሪ የፖሊሲ እቅድ ቢሮ ሲያገለግሉ የነበሩት አቶ ታደሰ ኃይሌም በጡረታ እንዲገለሉ ውሳኔ ተላልፏል። በአገሪቷ የመሬት አጠቃቀም በተያያዘ መልኩ እቅድና ፖሊሲ የማውጣት ፕሮጀክት ላይ ተቀምጠው የነበሩት አቶ በለጠ ታፈረ ሌላኛው በጡረታ ከስራቸው እንዲለቁ የተገደዱ ሲሆኑ፣ ከፖሊስ ምርምር ማዕከልም አቶ መኮንን ማንያዘዋል እነ አቶ ስብሐት ነጋን በመቀላቀል በጡረታ ተሸኝተዋል። ጠቅላይ ሚኒስትሩ ባለስልጣናቱን ከስራ ኃላፊነታቸው ማንሳታቸው መልካም ጅማሬ እንደሆነ በተለያዩ የማህበራዊ ሚዲያዎች አስተያየት ሰጪዎች በመጥቀስ፣ ባለስልጣናቱ በስልጣን በነበሩበት ወቅት በንጹሐን ኢትዮጵያውያኖች ላይ በፈጸሙት አሊያም ባስፈጸሙት ወንጀል ግን ለፍርድ መቅረብ እንዳለባቸው ጠቁመዋል። የሰዓቱ ዜና ይኸው ነበር። በሌላ ዜና እስከምንገናኝ በደህና ቆዩን።